ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የትብብር ለጉዳተኞች ሕይወት ማቋቋሚያ ወይም ትጉህ በጎ አድራጎት ማህበር አንድ መግለጫ አውጥቷል። መግለጫውም ደግሞ የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ከሰሞኑ ከዋልታ ቴሌቪዥን ጋር ባደረጉት ቆይታ የለውጥ ኃይሎችን እንደ ማንኛውም ክልል አቋቁመናል ሲሉ መናገራቸውን በመቃወም ነው። ይህም ደግሞ ከእውነት የራቀና ተጎጂዎችንም ያስቆጣ ንግግር አድርጓል በሚል ነው መግለጫው የሚያትተው። ይህም በተመለከተ ከማህበሩ ምክትል አስተባባሪ ከሆነው ከአቶ ዘመነ ምህረት ጋር በቀጥታ የስልክ ቆይታ ይኖረናል። እንድትከታተሉን በአክብሮት እንጋብዛለን። አባይ ዞሩ ነኝ አብራችሁ ቆይታ የማደርገው። ጤና ይስጥልን አቶ ዘመነ ምህረት፣ እንደምን አለ?
ጤና ይስጥልን። ስለዚህ ስለጋበዝክን እናመሰግናለን።
መልካም። የአማራ ሚዲያ ማዕከል ዛሬ ያወጣችሁት መግለጫም ደርሶታል። እንግዲህ መግለጫው በዋናነት ለምን አስፈለገ የሚለውን እስኪ መጀመሪያ አጠር ያለ ሀሳብ ይስጡበት። ለምንድን ነው ይህን መግለጫ ዛሬ ማውጣት ያስፈልጋችሁ?
ያስፈለገበት ምክንያት አቶ ተመስገን ጥሩነህ ከዋልታ ሐምሌ 5 ሐምሌ 15 አካባቢ interview በሰጡበት ቃለ ምልልስ መካከል የለውጥ ኃይሉንም የሰጡት መልስ በዚያ ቅሬታ ስለተሰማን ነው።
ምናልባት እንግዲህ በመግለጫችሁ ላይ እንዳስተዋልነው ከሆነ የለውጥ ኃይሎችን እንደ ማንኛውም ክልል አቋቁመናል የሚል ነገር ነው የተናገሩትና የአማራ ክልል በጣም በዚህ በለውጥ ሂደቱ ወቅት ከፍተኛ መስዋዕትነት ተከፍሏልና ይህን ዋጋ የከፈሉትን ሰዎች በማቋቋም ረገድ የሰራው ስራ የለም ነው፣ ዝቅተኛ ነው ምንድን ለማለት ነው? እስኪ ምናልባት ከመጀመሪያ የተከፈለውን መስዋዕትነትን በአጭሩ።
መጀመሪያ ማህበሩ ያቀፋቸው አካላት በዚህ 27 ዓመት ውስጥ ህወሓት ወያኔን በመታገል ከፍተኛ አስተዋጽኦ ያደረጉ፣ በኤርትራ የነበሩ፣ አገር ውስጥ የነበሩ፣ እስር ቤት የነበሩ፣ በተለያየ መንገድ ላይ ከፍተኛ መስዋዕትነት የከፈሉ አካላትን ያቀፈ ነው። አባላቱ እስከ 3000 ይደርሳል። ሁሉንም የአማራን ክልል ያቀፈ ነው። ሁሉም ቦታ ላይ ቢሮዎችን ከፍተን አደረጃጀት ከፍተን እየተንቀሳቀስን በተለይ በ2011 ነው የተቋቋመው። ከ2011 በኋላ ወደ 2012 ከፍተኛ እንቅስቃሴ ስናደርግ ቆይተናል። አሁን ለክልሉ በተለያየ ወቅትና በተለያየ ጊዜ የተለያዩ ጥያቄዎችን አቅርበናል። እነዚያ ጥያቄዎች ግን የክልሉ መንግስት እንኳ በተለይ ከ2012 11 አካባቢ እነ ዶክተር አምባቸው በነበሩበት ወቅት ጥያቄያችን አቅርበን ከፍተኛ ተቀባይነት አግኝቶ በሚንቀሳቀሱበት ሰዓት የውሳኔ 15 ችግር አጋጠመ። ከዚያ በኋላ ግን ጥያቄዎችን ጠይቀናል፣ ጥናት አጥንተናል፣ መረጃዎችን ሰብስበናል። የጠፉትን ሰዎች፣ የሞቱትን ሰዎች፣ አሁን የተጎዱትን ሰዎች ሁሉም ነገር መረጃ አደራጅተን ጨርሰናል። ያን መረጃ አደራጅተን ለክልሉ ከ3 ጊዜና ከ4 ጊዜ በላይ አቅርበን በነ ዶክተር አምባቸው ጊዜ ምላሽ ለመስጠት በመዘጋጀት ላይ ሳሉ ያጋጠማቸው። ከዚያ በኋላ አሁን ላለው መንግስት እና አቶ ተመስገን ጥሩነህ በተለያየ ጊዜ በጽሁፍም በቃልም በደብዳቤም ምልልስ አድርገናል። አጥንተን የሚያስፈልገንን ወደ 11 ጥያቄዎች አቅርበናል። እስካሁን ድረስ ግን በተለይ እነ ዶክተር አምባቸው እንትን ችግር ካጋጠማቸው በኋላ እነ ዶክተር አምባቸው እና አቶ ተመስገንን በተከታታይ ቢሮአቸው ድረስ ሄደን ለማግኘት ጥረት አድርገናል። አቶ ተመስገንን ከስድስት ጊዜ በላይ ላይ የስራ አስፈጻሚ፣ የክልሉ ስራ አስፈጻሚ ራሱን የቻለ የትጉሃን አባላት አሉት። ሰባታችንም ሄደን ለማግኘት ጥረት አድርገናል። በተለያየ ጊዜም የባህር ዳር ቅርንጫፍ ያሉ አባላት ለማግኘት ጥረት አድርገዋል። አቶ ተመስገን ግን አንድም ቀን ቢሮ ላይ አግኝተናቸው አናውቅም። ጥያቄያችን የሚመልስልን አጥተን ሲበሰበስ ነው የቆየ። ከክልሉ በጎን ከብልጽግና ቢሮ ካሉት አመራሮች ጋር ለማግኘት ጥረት እያደረግን ነው የነበረው። ይህ ያለበት ሰዓት አንድም ጥያቄ አባሎች አሁን በዚህ አመት ብቻ እንኳን ከ5 ዓመት በላይ ከአምስት አባላት በላይ ሞተውብናል። ለምሳሌ ታውቃቸዋለህ፣ አባይ ማህበር ይህን አካል ስለምታውቀው እነ አቶ ወርቁ ሞተዋል። ኤርትራ የነበረች ልጅ ሞታለች። ብዙ ሰዎች ተጎድተው ነው ያሉት። ሕክምና አጥተው እየተንገላቱ ነው ያሉ እና አንድ ጥያቄ የሚመልስልን አጥተን እየተንገላታን ባለንበት ወቅት አንድም የለውጥ ኃይል የተቋቋመ በሌለበት ሰዓት እኛ የምናውቀው መረጃ ሰብስበን አጠናቅረን ጨርሰናል። ኤርትራም የነበረውንም አገር ውስጥ ያለውንም እስረኛውን ሁሉ መረጃ አጠናቅረን almost ከ90% በላይ ጨርሰናል። ይህንን ያህል ክልሉን እያገዝን ሰዓት አንድ ጥያቄ ሳይመለስ ለማን እንደመለሱት አናውቅም። እንደ አቶ ተመስገን ጥሩነህ ምንድን ነው ያሉት? በጣም አሳዛኝና አስገራሚ እንዲያውም የለውጥ ኃይሉን እንቅፋት የለውጥ እንቅፋት እንደሆነ ይህን ለውጥ ያመጣው ይሄ የለውጥ ኃይል የሚባል እነማን እንደሆነ አንደኛ እኔ ግራ የገባና የለውጥ የሚሉት እነማን የለውጥ ኃይል የሚሉት እነማን እንደሆነ አላውቅም። እዚሁ ብአዴን ውስጥ ሆነ ወይም accept ልናደርግ እንችላለን። የመለሱ ሰው ይኖራል። እዚያው ላይ እነሱ የሰሩት ስራ ይኖራል። በለውጥ ኃይሉ ግን በዚህ 27 ዓመት ውስጥ የታሰረ፣ የሞተ፣ ቅድሚያ መስዋዕት የከፈለው አካል ግን አንድም እኛ የምናውቀው እንደ ትጉሃን ስራ አስፈጻሚና እንደ ትጉሃን አባልነታችን አንድም የተመለሰልን ጥያቄ የለም። 11 ጥያቄ ለክልሉ አቅርበና ግን አንድም የመለሱልን የለም። እየጮህን ያለን ሕክምና የሚያጡ ሰዎች እግራቸው እየተቆረጠ እየለመንን እያሳከምን ባለንበት ሰዓት ይህንን የንቀት መልስ ነው የምለው። ኃላፊነት የጎደለው፣ ስሜት የጎደለው፣ የጠላትነት ስሜት ያለበት መልስ ነው የተሰጠንና በዚህ ብሎናል።
መልካም እንግዲህ ዘመነ ምህረት፣ በአጠቃላይ እነዚህ ተጎጂ ወገኖችን እንግዲህ ርዕሰ መስተዳደሩ የተናገሩት ንግግር በጣም በቁስል ላይ እንጨት እንደ መስደድ ይቆጠራል በሚል አይነት መልኩ ነው የገለጻችሁት። እጅግ በጣም ስሜትን የሚነካና የሚኮረኩር እንደሆነ ነው የገለጻችሁት እና ምናልባት እኛም አሁንም ያለው ነባራዊ ሁኔታም እንደሚታወቀው በርካቶች የምግብ እጥረት እንዳለባቸው፣ መጠለያ እንደሌላቸው፣ እንዲሁም በቤተሰብ ደረጃ እንኳ እረፍት የሌላቸው፣ ሰላም የሌላቸው፣ ተገፍተው በረሃ ሁሉ የገቡ እንዳሉ ነው የሚታወቀው። ከበረሃ የመጡትም ከኤርትራ የመጡትም ይሁን በዚህ ሀገር ቤት ውስጥ በከፍተኛ ስቃይ ውስጥ በእስር ላይ የቆዩት ህወሓት መራሹ ስርዓት በተለያዩ እስር ቤቶች ሲያሰቃያቸው የቆዩ ናቸውና እነዚህ ወገኖች ደግሞ በጋራ ሁነው ሁለገብ ድጋፍ ያስፈልጋቸዋል በሚል በአዋጅ ቁጥር 194 ህዝባር 2004 አንቀጽ 63 ንዑስ ቁጥር 1 መሰረት ትብብር ለጉዳተኞች ህይወት ማቋቋሚያ ወይም ትጉህ በጎ አድራጎት ማህበር በሚል ተመዝግቦ ህጋዊ እውቅና አግኝቶ እየተንቀሳቀሰ እንዳለ ይታወቃል። እንግዲህ በርካታ ጥናቶች ማድረጋችሁን ገልጻችኋል። ስም ዝርዝር ወደ 3000 እና ከዛ በላይ የሚሆኑ አካላትን ስም ዝርዝር፣ የጉዳቱን መጠን የሚገልጹ ማስረጃዎቹን በሙሉ ለክልሉ መንግስትና የተለያዩ ተቋማትም ማስገባታችሁ ይታወቃል። ከዚህ ጋር ተያይዞ ግን ምንድን ነው ችግሩ ትላላችሁ? ያለመናበብ ችግር ነው? ቀደም ሲል አንተ እንዳልከው በንቀት ነው? ሌሎች አካባቢ ላይ እንደዚህ አይነት ጥያቄዎች ብዙውን ጊዜ ሲነሱ አይስተዋልም። ሌሎች በእስር ቤት ሲማቀቁ የቆዩት ጥያቄዎች ተመልሰዋል ማለት ነው ወይስ ምንድን ነው? አሁን በአማራ ክልል ደግሞ በተመሳሳይ በተለያየ ጊዜ እየተነሱ ያሉ ግን ደግሞ ምላሽ የማይሰጣታቸው ጥያቄዎች መካከል አንዱ ተጎጂዎችን ደግፉ፣ አቋቁሙ፣ ህይወታቸውን መልሱ የሚለው ጥያቄ ነውና በዚህ ላይ ምን ማለት ይቻላል? ምናልባት ተሞክሮ አላችሁ። በሌሎች አካባቢዎች ላይ ያሉት እነዚህ በእስር ቤት ሲሰቃዩ የቆዩት፣ በረሃ ላይ ሲንገላቱ የቆዩት በስርዓቱ ብልሽት ምክንያት ምን ደረጃ እንዳሉ ታውቃላችሁ?
በሌሎች ክልሎች ላይ ለምሳሌ ምሳሌ መውሰድ እንችላለን። አሁን በአማራ ክልል ላይ በጣም እኛ ቅድሚያ በዚህ ላይ እኛ ዝም ያልንና የክልሉ መንግስት በጣም ቸለል ብሎ እንደ ጠላትነት ፈረጀ። ዋናው ምክንያት ምንድን ነው? ከላይ እስከታች ድረስ የክልሉ መንግስት ሪፎርም የተካሄደ ነገር አይደለም። ሰኔ 15 ከሽፏል። ከሰኔ 15 በኋላ ያለው አመራር አልተረጋጋም። እኛም የለውጥ ኃይሎቹ እዚህ መስዋዕት የከፈለው ኃይል ጫና መፍጠር አልፈለገም። ምክንያቱም ክልሉን ታውቁታላችሁ፣ ይታወቃል። በጣም ትልቅ ችግር ያለበት አንደኛ የአማራ ክልል ላይ ክልሉ ራሱ ውስጥ ያለው አመራር አንዱ የህዝቡ ሸክም ነው። ሁለተኛ ውጫዊና ውስጣዊ እንደምታዩት አማራ በዚህም በዚህም ክልሉ እየተተራመሰ ነው ያለና እዚህ ውስጥ ላይ እኛ ገብተን እንቅፋት መሆን አንፈልግም። በትዕግስትና በመግባባት ችግሩ እንዲፈታ ነው ጥረት ስናደርግ የቆየ ነው። እንቅፋት መሆንም በዚህ የተነሳ እኛ ተረጋግተን ቀስ ብለን መስዋዕት የከፈልን እስከሆነ ድረስ አሁን መስዋዕት ለመክፈል መረጋጋት አለብን ብለን አባሎቻችን ቢሞቱም ቢገደሉም ቢሰደዱም ቢታሰሩም even የሚታሰሩም አባላቶች አሉ። እነሱም ችግር ያጋጥማቸው ተረጋግተን በውይይት ችግሩ እንዲፈታ ነው ጥረት እያደረግን ያለ ነው፣ እየቀጠልን ያለ ነው። አሁንም ቅርበት ካላቸው ከብልጽግና አመራሮች ጋር ከእነ አቶ አገኘሁ ተሻገር ጋር 3 ጊዜ 4 ጊዜ ለማግኘት ጥረት አድርገናል። እሳቸውን በዚህ አጋጣሚ ማመስገን እፈልጋለሁ። ሊያገኙ ጥረት አድርገዋል። ከሰዓት እጥረት አኳያ ነው እንጂ። ይሁን እንጂ ሌሎቹ በክልሉ ላይ በሌሎች ክልሎች ላይ እንደ ሶማሌ ክልል ያሉ ሰዎች ክልል ከ300 ሚሊዮን በላይ ከፍሎ የነበሩትን ታጋዮች የደገፈ፣ በኦሮሚያ ክልል ላይ የተደረገውን ነገር አገር ያወቀው ጋድ ያወቀው ነው። በተለያዩ ቦታዎች ላይ መስዋዕት የከፈሉ አካሎች እውቅና ተሰጥቷቸው የተለየ ድጋፍ አድርጎላቸዋል። እዚህ እኮ በጣም የሚያሳዝነው ክልሉ ላይ ያለው አመራር አሁንም እኛንን እንደ ጠላትነት ነው። ምክንያቱም ከላይ እስከታች ድረስ ያለው አመራር አሁንም እኛን የሚያይ የተሳሳተና ትክክል አይመስለኝም እና በዚህ የተነሳ ትኩረት አልሰጡንም። እኛ በነጠናጠር ይመስላቸው። ስለዚህ ለዚህ እውቅና መስጠት ሽንፈት የመሰላቸው የመሰለን በጣም ትኩረት አልሰጠንም፣ ሊመልስልንም ዝግጁ አይደለም። ስለዚህ ከጠላትነትና ከግዴለሽነት ለዚያ ትግል ላለመስጠት ምክንያት ነው መስሎ የሚታይን እና በዚህ የተነሳ ነው የሌሎች ላይ ትኩረት ተሰጥቶ ይሰራል። በዛ ወይ በጣም ክልሉ በጣም ችግር ውስጥ ነው ያለው እና የተጠናከረና አቶ ተመስገንን በጣም አራት ወደ ስድስት ጊዜ ሄደን ልናገኛቸው ሲነር ግን አንድም ቀን ቢሮ አላገኘናት። በዚያም ጽንፈኛ የሆኑ አካላት፣ ጸረ አማራ የሆኑ አካላቶች ሊያንቦጀቦጁ ሊያጠፉት እየተንቀሳቀሱ ባሉበት መካከል የክልሉ አመራር ደግሞ ኃላፊነቱን በሚያወጣበት ወቅት እኛ ተጨማሪ እንቅፋት መሆን ስለማንፈልግ ነው እስካሁን ድረስ የታገስን እንጂ በጣም ምክንያቱና ዋና ምክንያት እስካሁን ድረስ ያልመለሱበት ምክንያት ከጠላትነት አሁንም እንደ ጠላት እያዩ ነው። አሁንም እኛ አርጎ አላዩንም። ሐምሌ 5 ያከብራሉ። በጣም የሚያሳዝነው እኮ ሐምሌ 5ን ጎንደር ላይ ያከብራሉ። አሁንም ነሐሴ 1 ደግሞ ሊያከብሩ እየተንቀሳቀሱ ነው። ለፖለቲካ ፍጆታ እንቅስቃሴ እንጂ ለስልጣን እንጂ ትክክለኛ ታች መሰረት ላይ ስራ መስራት አይፈልጉም። የለውጥ ኃይሉን አይፈልጉትም ከቃላት ያለፈ። ስለዚህ ለዚያ የተነሳ ነው ከጠላትነትና ከንቀት የመጣ ነው የሚል ምክንያት ስላለን ነው።
መልካም ዘመነ፣ ምናልባት መጨረሻ ላይ ያነሳችኋቸው ጥያቄዎች ወይም ማስተላለፍ የፈለጋችኋቸው መልእክቶችም አሉ። ለርዕሰ መስተዳድሩም፣ ለአማራ ክልል መንግስትም፣ ለፌዴራል መንግስትም ይሄ ለውጥ ኃይል ነኝ የሚለው አካልም ቢሆን ማስተላለፍ የፈለጋችኋቸው ዋና ዋና መልእክቶቻችሁ ምን ምን ናቸው?
አንደኛም እኛ የጠየቅናቸው ጥያቄዎች በአግባቡና በትክክለኛው መንገድ እንዲመልሱልን ነው የምንፈልገው። ሁለተኛ አቶ ተመስገን ጥሩነህ ከፖለቲካ ይህንን የሰጡትን ነገር እንዲያስተባብሩልን እንጠይቃለን። ምክንያቱም ካላስተባበሩ የተናገሩት የተሳሳተ ነው። አንድ የደገፉት አካል ካለ ወጥተው እንዲነጋገሩ እንዲያሳውቁ እንፈልጋለን። ሶስተኛ እኛ የምንፈልገው ደግሞ እኛንን ይህን ካሉ ጠርተው እንዲያጓዩና እንዲያነጋግሩ እንፈልጋለን። ስለዚህ አባሎቻችን እየሞቱ ነው፣ እየተሰደዱ ነው። አልጋ ላይ እነዚህን አባሎቻችንን የምናጠናክርበትና ታጋዩንን እውቅና የሚሰጡበትን በአስቸኳይ መልስ እንዲሰጡንን እንፈልገው።
መልካም፣ እንግዲህ እዚህ መጀመሪያ ላይ ካነሳችሁት ጉዳይ አንዱ ርዕሰ መስተዳድሩ እስካሁን ድረስ በከፍተኛ ስቃይ ውስጥ ሆነው በትዕግስት እርዳታ ሲጠባበቁ የቆዩ ተጎጂዎችን ያው በተወካዮቻቸው በኩል ጠርተው ማወያየት እንዳለባቸው አስምራችሁበታል። ከዛ በተጨማሪ ደግሞ ትጉ በከፍተኛ ድካም የተጎጂዎችን መረጃ መሰብሰቡን ገልጿል። ይሄንንም ለተቋማት አስገብቷል። እየተጠባበቀ ባለበት ሰዓት በአሁኑ ሰዓት ይህ ንግግር መቅረቡ ከፋፋይና ለሙስና በር ከፋች ነው የሚል ነገርም አንስታችኋል። ምን ለማለት ነው ይሄ ንግግር ከፋፋይና ለሙስና በር ከፋች መሆኑን ያመላክታል ያላችሁበት?
ምንድነው? በጎን እነሱም ያገኟቸዋል። አሁን እኛ ታጋይ የምንለው ሁሉንም ታጋይ በተጓን አቅፏል። አንድም ኤርትራ ላይም ይኑር እስረኛም ይሁን ሁሉም አካላት ታቅፈው ሀገር ውስጥ የነበሩ ታጋዮችን በሙሉ እኛ የምናውቃቸው በትግል ውስጥ ላይ እንግዲህ እኛ የምናውቃቸው እዚያም እዚያም የሚታገይ የሚል እኛ እንትን አንልም። መስፈርቶች አሉን፣ የምናውቃቸው አሉ። ያን ታሪክ መሰረት አድርገን የሰበሰብናቸው አሉ። እነዚያ ትጉሃን ሁሉን በክልል ውስጥ ያለውን ታጋይ ሰብስቧል። በሰበሰበበት መካከል ላይ ግን አልፎ አልፎ ምን ያደርጋሉ እነሱ ትጉሃንን የዚህ ያለውን ታጋዩን ለመከፋፈል የተወሰነ አካል እየወሰዱ እኛ ሳናውቀው እኛ የጠየቅናቸው ጥናት አጥንተን መረጃዎችን አደራጅተን ሰጠናቸዋል። ያንን በህጋዊ ተቋማት ለተቋማት መመለስ ሲገባቸው ግለሰቦችን አልፈው እያገኙ የተለያዩ ተግባራት ይፈጽማሉ። ይህ ደግሞ ሙስና ነው። ይህ ደግሞ ከፋፋይነት ነው። ይህ ደግሞ ታጋዩንን መናቅ ነው። ታጋዩን መካከልና ለመካከል ለመከፋፈል ጥረት ያደርጋሉ። አንዳንዶች ቦታ የሰጧቸው ይኖራሉ። እኛ ጥርት ያለ መረጃ የለንም። ግን ይህ አካሄድ ስህተትና ስህተት አካሄድ ነው። ስለዚህ እኛ የጠየቅናቸው ጥያቄዎች አሉ። ጥያቄዎችን ተቋማት አጥንቶ አቀርቧል። በተቋሙ መሰረት መመለስ አለበት እና ክልሉ ላይ ምንድን አለ? አሁን ለምሳሌ ባህር ዳር ላይ የለውጥ ኃይሉ ብሎ ማስታወቂያ ወጥቷል። Official ዝም ብሎ የሆነ ወጥቷል። በዚያ ውስጥ ላይ ታጋይ ያልነበረውም የነበረውም መረጃ እያቀረበ ከአመራሩ ጋር አንድ ወረቀት አንድ የግንቦት ሰባትን ሰርቲፊኬት ለማግኘት ታጋይ ያልሆነ ሰው ገንዘብ እየከፈለ እየተመዘገበ እንደሆነ መረጃዎች ደርሰውናል። ስለዚህ በተለያየ ቦታ ላይ ሙስና እንግዲህ ለሙስና ይህ በር ከፋች ነው። ስለዚህ ታጋይ አንደኛ ታጋይ ያልሆነውን ታጋይ ነው ተብሎ ቦታ ያልሆነ ቦታ ሲሰጠው፣ ሁለተኛ በታጋዩ መካከል መከፋፈል ነው። ስለዚህ ያንን ሙስና ያለበት ምክንያት ያንን ነው።
ማን ነው ለእንደዚህ አይነት በትግል ውስጥ ዋጋ ሲከፍሉ ቆይተናል ብለው ባልሆነ መንገድ ወይም ትክክለኛ ባልሆነ መንገድ ማስረጃና መረጃ ሊያገኙ የሚችሉበት ምክንያት ከማን ነው? ይሄንን ሊያገኙ የሚችሉበት ምክንያት?
ለምሳሌ የይቅርታ ደብዳቤዎች የሚባሉ አሉ። የምህረት ደብዳቤ ተብሎ ዝም ብሎ ለተራ ሰው ታጋይ ላልነበረው ለነፍሰ ገዳይ ሁላ ተሰጥቷል። ያ እኛ ታጋይ አይደለም። ስለዚህ ዝም ብሎ የገቡ ሰዎች አሉ። እነዚያ ሰዎች እንግዲህ አልፎ አልፎ ትክክለኛ የተሰጣቸው ሰዎች አሉ። ትክክለኛ ታጋይ የነበሩ ሰዎች ደግሞ ዝም ብለው አስመስለው በገንዘብ በተለያየ መንገድም ያን ሰርቲፊኬት ይዘውታል። በዚያ ሰርቲፊኬት ቦታ ለማግኘት ጥረት እያደረጉ ነው ያሉት። ትክክለኛው ታጋይ ግን መስዋዕት የከፈለው፣ የታሰረው፣ ኤርትራ የነበረው፣ የተለያየ አደጋ የደረሰበት ግን አሁንም ሰርቲፊኬት የያዙ ሰዎች አሁንም ታጋይ ነን እያሉ ታጋይ ሳይሆኑ እንቅፋት ነው የነበሩት፣ ነፍሰ ገዳዮች ነው የነበሩት፣ ሽፍታዎች ነው የነበሩት። ሽፍታው ሁሉ ታጋይ አልነበረም። ነፍሰ ገዳይ ሁሉ ታጋይ አልነበረም። ታጋይ የነበረው አንተ ታውቀዋለህ፣ እኔም እናውቀዋለን፣ ሁላችንም እናውቀዋለን። ስለዚህ መሆን ያለበት መሰጠት ያለበት ለትክክለኛውና ትክክል መስዋዕትነት ለከፈለው እንጂ ለሁሉ ላልነበረ ሰው መሰጠቱ በጣም ስህተት ነው ብለን እናምናለን። እና በእንደዚህ እንደዚህ ያሉ ነገሮች የተለያየ ቦታዎችን ወረቀቶቹ እነዚያ የምህረት ወረቀቶቹ ላልሆኑ ሰዎች የተሰጣል እና በተሳሳተ መንገድ እነዚያ እኛ ደግሞ ታጋይ ነው ብለን ይዘውልን መጥተዋል መዝግቡን ብለው እኛ ግን አናውቃችሁም፣ የት ቦታ ነበራችሁ፣ የት ሀገር ነበራችሁ፣ ምን ስራ ሰርታችኋል ስንል ስናጠራ አንመዘግብም ብለን የመለስናቸው አሉ። ትክክለኛ ታጋዮችን ግን የመዘገብናለን። ስለዚህ እኛ እስካለንበት ድረስ ትክክለኛውን መረጃ ከግንቦት ሰባትም አሁን ከዚህ ስራ አስፈጻሚ ውስጥ የግንቦት ሰባት ሰዎችም ኤርትራ የነበሩ አሉ፣ አድሃን የነበሩ ሰዎች አሉ። ስራ አስፈጻሚ ውስጥ አትጓን ውስጥ እስረኛ የነበሩ ሰዎች አሉ። እንደገና አገር ውስጥ ሲያደራጁ የነበሩ ሰዎች አሉ። ሰባቱም ስራ አስፈጻሚ ውህድ ነው። ይህ ስራ አስፈጻሚ ማን ምን ነበር እያለ ታሪክ እያጠና ነው መረጃ እየሰበሰበ። ምክንያቱም ይህ ለማቋቋም ብቻ አይደለም፣ ወደፊትም ለትልቅ ተቋም አድርገን በፋውንዴሽን ለመመስረት ነው ጥረት እያደረግን እና በክልሉ ትልቅ ታሪክ የሰሩት ሰዎች ወደኋላም ወደፊትም ቀጣይነት እንዲኖር ወደኋላ ተመልሰን ትልቅ አስተዋጽኦ የሰሩ አርበኞችንን በታሪክ መዘከር ላይ እንዲኖራቸው መረጃቸውን እያደራጀን ያለን፣ ወደፊትም ደግሞ ትውልድ ቀጣይነት ያለው ትውልድ እንዲፈጠር በፋውንዴሽን አቋቁመን በክልሉ ላይ ብቻ ሳይሆን የተለያየ በኢትዮጵያ መስዋዕትነት የከፈሉ አካሎችንን በትልቅ መረጃ ለማጠናከር እየሰራን እና ትክክለኛውን ሰው ለትክክለኛ ማስቀመጥ ያለን ማንም ባንዳ ውስጥ እዚህ መጥቼ እገባለሁ ቢል እና አናስገባውም። ስለዚህ ባንዳዎቹ የሀሰት ሰርቲፊኬት እየያዙ ጥረት እያደረጉ ከብአዴን አመራሮች ጋር ከብልጽግና አመራሮች ጋር እየተገናኙ የተለያየ ጥረት እያደረጉ ያሉት፣ እኛ ግን ደግሞ አንቀበላቸውም፣ ትክክለኛ ታጋዩን የምንቀበል እያልን በዚያ መንገድ ነው እየሄድን ያለ ነው።
መልካም፣ እንግዲህ ይሄ ትክክለኛ ባልሆነ መንገድ በትግሉ ውስጥ ያልነበሩና ታግለናል እያሉ እንግዲህ ቀደም ሲልም ገልጻችሁታል። በሙስና መልክ በተለያየ መንገድ እንደዚህ አይነት የመጠቃቀም ሰንሰለት አይነት ነገር እየተዘረጋ መሆኑን ነው እንግዲህ ከእናንተም መግለጫም የተረዳ ነው፣ ከአንተም ንግግር የምንሰማው ያለ ነው። ዞሮ ዞሮ እንግዲህ በዚህ በመግለጫችሁ ላይ የፌዴራል መንግስትን እየመሩ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድም ወደ አማራ ክልል ወርደው ስራ መስራት እንዳለባቸው የሚያመላክት ነገር አስቀምጣችኋል። እስኪ በዚህ ላይ ሀሳብ ስጥበት።
አንደኛ ምንድን ነው፣ ክልሉ ከላይ እስከታች ድረስ ያለው structure ኡና መዋቅሩ አደረጃጀቱ ችግር ውስጥ ያለ ነው። አንድም የህዝብ ጥያቄ መልካም አስተዳደር ጥያቄ እየተመለሰ አይደለም። ክልሉ ላይ ወደ አቤቱታ የምታቀርብበት አካል የለም። እንግዲህ እየነገርኩህ ነው። የክልሉ ቁንጮ አቶ ተመስገን ነው። አቶ ተመስገን እኮ በምን እናገኛቸው? 6 ጊዜ ሄድን አላገኘናቸው። ሄደን ቢሮ ላይ ሄደን አንድም የቢሮ አመራር አናገኝም። ስለዚህ ይህን ክልል ማን ነው የሚመራው? ለማን ነው ችግራችን የምናቀርበው? ማን ነው የሚፈታልን? ስለዚህ ከላይ እስከታች ድረስ ያለው በጎጥ የተደራጀ፣ በቡድን የተደራጀ የተለያየ ተግባራቶች እየሰራ ነው ያለ እና በዚህ መካከል ህወሓት አለ። ስለዚህ እኛ መዋቅሩ እንዲጠራ እንፈልጋለን። አሁን በዚህ ህወሓት ክልሉን ሊያተራምስ ጥረት በሚያደርግበት ሰዓት እኛ አቅም መሆን እንፈልጋለን። አሁን ካለው የብአዴን ብልጽግና አመራር አሁን ያለው የለውጥ ኃይል ህወሓትን በሚገባ ባለፈው ጥሩ አድርጎ ያጠቃው አካል ነው። አሁንም እሱ መጋፈጥ ይፈልጋል። ስለዚህ እኛ ክልሉ ላይ የተለያዩ ችግሮች የ structure የአደረጃጀት ችግር ስላለ የሱ አደረጃጀቱን ሪፎርም ይደረግ በአስቸኳይ። ካልጠራ አሁንም ህወሓትን ማሸነፍና የክልሉን ህዝብ ጥያቄ መመለስ አይቻልም ብለን እምነት ስላለን ነው።
መልካም። መጨረሻ ላይ ያሰፈራችሁት ነገር አለ። የአማራ ክልል መንግስት የለውጥ ኃይሉን ባካተተና በወንድማማችነት መንፈስ በመተያየት ስራዎችን እንዲሰራ፣ ባይቻል ደግሞ ይላል በለውጡ ሂደት የተጎዱትን በማጠናከር እና በፍጥነትም በማቋቋም መደበኛ ህይወታቸውን እንዲመሩ እንዲያደርግ ይላል። ከዛም ውጭ ግን ካልተቻለ ግን ነው የሚለው፣ እንግዲህ ካልተቻለ ግን እንዲያው ፖለቲካ ባይሰራብን የሚል ነገር አለ እና እዚህ ላይ አጠር ያለ ሀሳብ ብትጨምርበት።
ፖለቲካ እንዳይሰራብን የሚባለው እንደ አቶ ተመስገን አንደኛ ያልተሰራነውን አቋቁመናን ብለው የሀሰት መናገራቸው አንደኛ ለፖለቲካ ፍጆታ ነው ያዋሉት። ሁለተኛ ሐምሌ 5ና ነሐሴ 1 ነን እንግዲህ እነዚህ አካሎች ናቸው እንግዲህ የለውጥ ኃይሉ ብለው ሊያከብሩ የሚጥሩት። አሁን ይህ ለፖለቲካ እንጂ እውነተኛ ነሐሴ 1 ቀን የሞቱት ልጆች ሐኪም ያሳክማቸው አጥተው እግራቸውን እየተቆረጡ እየሞቱ ነው ያሉት፣ ታመው ነው ያሉት። አንድም የብአዴን አንድም የብልጽግና አመራር ታች ወርዶ እነዚህን ሰዎች የጎበኘ የደገፈ ክልሉም የደገፋቸው አካል የለም። ሐምሌ 5 ላይ ጎንደር ላይ ተከብሯል። ያን ማን ያመጣው? ይህ ኃይል አይደለም እንዴ? ይህ ለውጥ ኃይል የሚሉት እኮ ነው ያመጣው። ግን እነሱ ግን ለፖለቲካቸው ብቻ ትናንትና እንቅፋት የነበሩ ሰዎች ይህንን ሲያውሉት ምን ማለት ነው? ለፖለቲካ ፍጆታ እያዋሉት ነው እንጂ ትክክለኛ ተግባር ቢሆንማ ለዚህ እውቅና ይሰጡ ነበር። እውቅና ሰጠው የጠየቅነውን ጥያቄ መልሰው ባለቤት የትግሉ ባለቤት ለሆነው አካል እውቅና ሰጠው የጠየቅናቸው አሁን በሞት ጣር ላይ ያሉ አልጋ ላይ ያሉ አሉ። እነዚህንን ጥያቄ መልሱ ነበር። ሕክምና የራባቸው አካላት አሉ፣ የተበተኑ አካላቶች አሉ። እንደዚህ ስንል አልፎ አልፎ እንደ አንዳንድ አመራሮች በግልጽ ሊያገኙንም ሊደግፉንም የሚጥሩ አካሎች አሉ። ግን አጠቃላይ የክልሉ አመራር ግን ጥያቄያችንን እያድበሰበሰ ከነ አምባቸው በኋላ ከነ ዶክተር አምባቸው በኋላ በቃ አመራር አለ ብለን አንገምትም። ምክንያቱም ጥያቄያችን እየተመለሰ አይደለም፣ እውቅናም እየሰጠን አይደለም። በጠላትነት ሲፈርዱን እየተንቀሳቀሰ ነው። ግን አልፎ አልፎ ግን ነሐሴ 1ን ሐምሌ 5ን እናከብራለን እያሉ እየተንቀሳቀሱ ስታያቸው ለፖለቲካ እንጂ እውነተኛ ለታጋዩ የቆሙ አይደሉም።
መልካም እንግዲህ ዘመነ፣ ምናልባት ይሄ ማህበር ትልቅ ማህበር ለመሆን አቅዶ እየተንቀሳቀሰ እንደሆነ ነው የገለጽክልን። ትብብር ለጉዳተኞች ህይወት ማቋቋሚያ ወይም ትጉህ በጎ አድራጎት ማህበር በመንግስት ላይ ብቻ ነው የሚቆመው ወይስ ሌሎች አካላትም ጋር ተገናኝቶ ስራዎችን ለመስራት ጥረት እያደረገ ነው? ምን አስቧል? እስኪ ለወደፊቱ አሁን እነዚህ ተጎጂዎች በተለያዩ እንግዲህ በበረሃ ላይ እንደተበተኑም እናውቃለን። የቀን ስራም የሚሰሩ እንዳሉ፣ አቅም የሌላቸውና አልጋ ላይም ያሉ እንዳለ እናውቃለን። እንግዲህ በተለያየ ጊዜም እንግልት የሚደርስባቸው እንዳሉ እንደተባለውም ጥሩ ባልሆነ መንገድ የሚታይ እንግዲህ በአስተሳሰብ አለመስተካከል ነው። በትናንትናው ላይ ረግጦ ቁሞ መቅረትን ነው የሚያሳየውና አንዳንዶቹ እንደ ጠላትነት የማየትና የመፈረጅ አይነት አዝማሚያዎች ይተያያሉ። በተለያዩ ዞንም ወረዳ ላይም ልንመለከት እንችላለን። በዚህ ሂደት ላይ ዋጋ የከፈሉትን በመልካም ነገር ያለመፈረጅ፣ ያለማስተዋል፣ እንደሌላ አድርጎ የመቁጠር recognition ወይም እውቅና ያለመስጠት ሁኔታዎችም ይስተዋላሉ። ይህንን የማስተካከል የመምራት የፌዴራሉም ይሁን የክልሉ መንግስት ኃላፊነት እንዳለበት ሆኖ እናንተ እንደ ማህበር ከመንግስት መንግስት እንደ መንግስት ኃላፊነት አለበት። ያን ማድረግ እንዲችል አጠናክራችሁ መግፋት እንዳለባችሁ ይታወቃል። የቆማችሁበትም አንዱ ስራ ነው። ከዛ ውጭ ግን ሌሎችንም ሀገር ውስጥም ውጭም ያሉ ተቋማትን ቢሆን በራቸውን አንኳኩታችሁ ለእነዚህ ወገኖቻችን ለመድረስ የምታደርጉት ጥረት ምን ይመስላል?
አሁን እኛ የችግሩ ባለቤትና ችግር የፈጠረው አካል መንግስት እስከሆነ ድረስ መንግስት ይቅርታ እስኪጠይቅ ድረስ ዋናው ኃላፊነት ያለበት መንግስት ነውና ይህ መንግስት አስቸኳይ ምላሽ መስጠት አለበት ከሚል አኳያ እንጂ በመንግስት ብቻ አልተንጠለጠልንም። የተለያዩ ፕሮጀክቶችን ቀርጸን እየተንቀሳቀስን ያለን like ዶክተር ተስፋ የሚባሉ ሰዎች፣ ውጭም እንደነ ዶክተር አሰፋ ያሉ ሰዎች፣ የተለያዩ ሰዎች እጃቸውን ከውስጥም ሆነው የተለያየ ፕሮጀክት እየቀረጹ ታጋዩን ለማቋቋም ጥረት እንዲያውም ወደ ሀገር አቀፍ ትጉሃን የሚለው ወደ ሀገር አቀፍ ማደግ እንዳለበት እና በ foundation አሁን በ charity organization ኑ ግን በ foundation ተቋቁሞ ትልቅ የታሪክ ባለቤትና ትልቅ ማስተማሪያና influential ተቋም እንዲሆን እየተንቀሳቀስን ያለነ ከተለያዩ ኤምባሲዎች ጋርም ለመገናኘት ጥረት ተደርጓል። ከተለያዩ humanity organization ኖች ጋር ለመገናኘት ጥረት እየተደረገ ነው ያለ። ታሁን ቀደም እንትና ችግሮቻችንን ከአማርኛ ወደ እንግሊዝኛ እያስተረጎምን የተለያዩ እንትኖችን የነበረውን ሁሉ ትልቅ documentary ሁሉ በዓለም አቀፍ ደረጃ ተደማጭነት እንዲኖረውና የደረሰውን ሰቆቃ ለማሳወቅ ጥረት እያደረግን ያለ ነውና ከመንግስት ብቻ አልተንጠለጠልንም። መንግስት ግን መጀመሪያ ላይ ግን ይህንን ለዚህ ችግር ሁላ ፈጣሪ እነዚህን ሰዎች ይህን ታጋይ ሁሉ ቤት አልባ ያደረገ፣ ጤና እንዲያጡ ያደረገ፣ እግራቸውን እንዲቆረጡ ያደረገ፣ የተለያየ ችግሮች እንዲፈጠሩ ያደረገ የመንግስት አካላት ናቸው። ይህ ሁሉ አደጋ ያደረሰ መንግስት ነው። መንግስት ከሆነ ድረስ መንግስት ካሳውን ሊከፍል ይገባል፣ የተለያየ ስራ ሊሰራ ይገባል ከሚል አኳያ ነው እንጂ እኛ ተቋሙን ትልቅ ለማድረግ ነው። አሁን ወደ ፋውንዴሽን ለማሳደግ ጥረት እያደረግን ስለሆነ ድረስ በዚህ ብቻ አልተንጠለጠለም ለማለት ፈልጌ ነው።
መልካም ዘመነ፣ እንዲያው መጨረሻ ላይ ትንሽ ብጨምርበት ብዬ ማስበው እንደ መልእክትም ሊሆን ይችላል። በአጠቃላይ እንግዲህ የአማራ ሕዝብ በተለያየ ጊዜ ለረጅም ጊዜ ትግል ሲያደርግ ቆይቷል። በዚህ ትግል ደግሞ ከፍተኛ መስዋዕትነት ከፍሏል። መጨረሻም ለውጥም ይሁን አይሁን ህወሓትን እስከ መቀሌ ድረስ የሸኘው አንዱ የአማራ ሕዝብ ትግል መሆኑም ይታወቃል። የአማራ ሕዝብ ትግል ብቻም ባይሆን ማለት ነው። ከዛ ግን የመናበብ ችግር አለ። አመራሩ እንደዚህ አይነት በለውጡ ሂደት ዋጋ የከፈሉትን ሰዎች ክብር አለመስጠት፣ እውቅና ያለመስጠት፣ ያለመደገፍ ሁኔታዎች ይስተዋላሉ። በአንጻሩ ደግሞ በአማራ ክልል ውስጥ የተለያየ ጊዜ የምንሰማው ነገር ፈተናዎቹ በዝተዋል። እረፍት አላገኘም የአማራ ህዝብ። በተለያየ ጊዜም ከክልሉ ውጭም እየተፈናቀለ ያለው የአማራ ህዝብ ነው። እየሞተ ያለውም ግፍ የተፈጸመበት ያለውም የሰሞኑን የኦሮሚያ ላይ የሆነውን ማየት እንችላለን። ቤንሻንጉል ላይ እረፍት ያጣውን ግድያና ጥቃት ማየት እንችላለን። እንዲሁም የትህነግም ስራውን አላቆመም። በተለያዩ አካባቢዎች ወልቃይት ጠገዴ፣ በራያ መስመር ላይ ብዙ እያጎሳቆለን ያለው እና ከዚህ አንጻር እንዲያው ይሄም የለውጥ ኃይል ነኝ የሚለው አካል መናበብ የለበትም ወይ? ምናልባት ከዚህ አንጻር ምናልባት የምታስተላልፉት መልእክት ካለ እድል ብሰጥ።
አሁን እኮ እኛ መስዋዕት የከፈልንበት ለፍትህ ነው። እኛ መስዋዕት የከፈልነ ለኢትዮጵያ አንድነት ነው። እኛ መስዋዕት የከፈልነ ለአማራ ሕዝብ የፍትህ ጥያቄዎች ነው። እነዚህ ጥያቄዎች ከመመለስ ይልቅ አምባገነንነት እየሰፋ፣ ጎጠኝነት እየተስፋፋ በዚህም ክልሉን ሰላም አጥቷል። ስለዚህ እኛ የምንፈልገው ምንድን ነው? አንደኛ የክልላችን ሕዝብ ሆነም ለኢትዮጵያ ሕዝብ አሁንም እንደ ትናንትናው መስዋዕት ለመክፈል ዝግጁ ነን። እኛ ሊጠቀምብን የሚፈልግ አካል ግን የለም። እኛ የሚያቀርብን አካል ግን የለም። አሁንም እንደ ጠላት ነው የሚፈርጁን። የሚቀርቡት ከላይ እስከታች ድረስ ያሉትን ትናንትና ከህወሓት ጋር ሲሰሩ የነበሩ ደህንነቶችን፣ ሲሰሩ የነበሩ ወታደሮችን፣ ሲሰሩ የነበሩ አመራሮችን ነው እንጂ የሚፈልጓቸው እኛንነን በዚህ መስዋዕትነት እንደከፈልን አሁንም ለመስዋዕት ለመክፈል ለሀገራችን ለህዝባችን መስዋዕት ለመክፈል ዝግጁ ነን። ግን ይህንን የሚጠቀምብን አካል የለም። መጠቀም አይፈልጉም፣ ማቅረብም አይፈልጉም። እኛ እየለመንን ያለን ምክንያቱም አሁን ክልሉ ላይ ያለው ኢትዮጵያ ያለችበት ሁኔታ በጣም አሳሳቢና አስደንጋጭም ነው። ስለዚህ እኛ ይሄ ችግር እንዳይፈጠር እንቅፋት መሆን አንፈልግም። ክልሉ ላይም እስካሁን ድረስ ዝም ያልንበት ምክንያት የተለያዩ ችግሩን ተገንዝበን ነው። እኛ ለህዝቡ ሌላ ሸክም አንሆንም። መስዋዕት የከፈልንበት መስመሩን እንዳይስት አሁንም እንደ ትናንትና መስዋዕት እንክፈል ብለን ነው ዝም ያለ እንጂ የክልሉ መንግስት ያሉት አመራሮች እንደ ንቀታቸው እንደ ስራቸው ቢሆን ወደ ሌላ መጥፎ ነገር እንገባ ነበር፣ ወደ ሌላ ትግልም እንገባ ነበር። ምክንያቱም ትናንት መስዋዕት ከፍለናል፣ አሁን መስዋዕት ለመክፈል ዝግጁ ነን። እኛ ችግር የለብንም። ግን አሁንም እኛም አንደኛ ማስተላልፈው መልዕክት እኛንን የክልሉ መንግስትም ሆነ የፌዴራል መንግስቱ የለውጥ ኃይሉን ቢጠቀምበት መልካም ነው፣ የበለጠ ይጠቅመዋል። አገራዊ ስሜትና ፍቅር ያለው እንጂ ገንዘብ ይዞ እንደ አቶ ተመስገን እንደተናገሩ ገንዘብ ይዞ የሚሮጥ አካል የለም። ገንዘብ የሚዘርፍ ማን እንደሆነ እሳቸው ያውቁታል። ከቤታቸው ድረስ ቤታቸው ያለውን አመራር ያውቁታል እንጂ እኛ ይህ ኃይል መስዋዕት የከፈለ ነው እና ይህ ኃይል አሁንም ለሀገሩ ለህዝቡ መስዋዕት ለመክፈል ዝግጁ እስከሆነ ድረስ ሊጠቀሙብን ይገባል። ጥያቄያችን በአስቸኳይ ሊመልሱልን ይገባል የሚል መልስ ነው ያለን።
መልካም። ዘመነ ምህረት የትብብር ለጉዳተኞች ህይወት ማቋቋሚያ ወይም ትጉህ በጎ አድራጎት ማህበር እንግዲህ ምክትል አስተባባሪ ከጎንደር ስለነበረን ቆይታ በጣም እናመሰግናለን።
እድሉ ስለሰጠኝ አመሰግናለሁ አባይ።